ሁሴን።
አለይኩም ሰላም።
ሰላም ነው ሁሴን?
አልሐምዱሊላህ ደህና ነኝ።
ጥያቄ ነበረኝ እና አንድ ለእኔ የእኔ ታናሽ ወንድም አለ ማለት ነው። ከዛ ለእኔ ብር ጠየቀኝ።
እሺ።
በ15 ቀን መሀል 50,000 እፈልጋለሁ ብሎ ጠየቀኝ ማለት ነው።
እሺ።
ከዛ እኔ በዚህን ሰዓት በአጭር ሰዓት ወቅት ላላገኝልህ እችላለሁ ብዬ እሺ መጀመሪያ እሺ ያልኩትና ከዛ ስቆይ ደግሞ ያ ነገር ሊሳካልኝ አልቻለም። ቤተሰቦች እናቴና አባቴን ስለምረዳ ማለት ነው።
እሺ።
ከዛ በኋላ እሱ ወደ 7 ወር ይሆናል አኩርፎ ወጣ፣ ከኔ block አድርጎ ወጣ ማለት ነው።
እሺ።
አዎ ይሄ ከዛ block አድርጎኝ ከወጣ በኋላ እኔ ምንድን ነው ለምን አኮረፍክ ምናምን ብዬ ስለትረ የሚቆረጥ ሲትቆረጥ እንትን አይባልም ስለተባለ ነው ስለሰማሁኝ አነጋገርኩት እኔ ማለት ነው። ከዛ እሱ አይመልስልኝም ለእኔ አሁን በእኔ እንዶት እንትን ልብኛል ነው።
ምንም ወንጀል የለብሽም። ዝም በይው። የመስጠት ግዴታ የለብሽም። ሴቶች ለአባትና ለእናታቸው ለወላጆቻቸው እንጂ የመስጠት እንትን ያለባቸው ለወንድምሽን የመቀለብ ግዴታ የለብሽም። እና ስለዚህ ከቻልሽ መርዳት ትችያለሽ፣ ካልቻልሽ ወንጀል አይደለም።
አይዋ ያኔ
መርዳትሽ አትጠየቂም። ዝም በይው።
አይ
አንዳንድ ሰው ወንድምነትን ቤተሰብነትን በፍራንክ ነው የሚመዝነው። ከተሰጠ ይወዳል፣ ካልተሰጠ ይቆጣል። تعس عبد الدينار አሉ ነቢያችን صلى الله عليه وسلم።
አዎ
የገንዘብ ባሪያ ይደፋሉ። إن أعطي رضي وإن لم يعط سخط። ከተሰጠ የሚደሰት ቤተሰብ፣ ካልተሰጠ የሚቆጣ ቤተሰብ። ሰርቶ አይበላም እንደ ወንድ ልጅ አለም እንዴ ليش ጭራሽ እንዳውም ወንድም ነው ወጥቶ እህቱን መርዳት ያለበት እንደ እስልምና ወንድም ወጥቶ ሰርቶ ከዚያ እህቱን መርዳት ግዴታ ይለዋል። ጭራሽ ሴት ልጅ ወጥታ እንዳውም ቤተሰቦቿን ረድታ እኔንም ካልሰጠሽኝ ብሎ የሚቆጣ ማህበረሰብ የኢትዮጵያ ወጣት ማለት ነው። ከእኔ ጀምሮ አግባብ አይደለም፣ አግባብ አይደለም። ወንድ ልጅ ወጥቶ ሰርቶ ቤተሰቡን መቻል እህቱን መቻል አለበት። እና ስለዚህ ካልሰጠኸኝ ብሎ ነገር የለም። ቤተሰባቸው ግን ማነው እናትና አባቶቻቸው ወላጆቻቸውን ግን መርዳት አለባቸው። እሺ መርዳት አለባቸው።
ኢንሻአላህ።
ከዚያ ውጭ ግን ይህ ማንኛውንም ቤተሰብ የተፈለፈለ ማቲ ሁላ ሰርቶ መውጣት አለበት እንጂ የመርዳት ግዴታ የለባቸው። አንተም ትላለህ ወይ? እኔ እንኳ እህት የለኝም ሲጀመር ብዬም አላውቅም። እና ስለዚህ እህቴ የምመክርሽ እንደ ግዴታነት ሳይሆን ወንድምሽን በቃ እንዲመለስ አድርግ። እኔ መርዳት ግዴታ ያለብኝ ወላጆቼ ነው፣ እነርሱንም እረዳለሁ።
ኢንሻአላህ።
እና ደግሞ እንታረቅ በይውና ያው ስራ መስራት አለብህ ብለሽ ብታግዢው መልካም ነው።
ኢንሻአላህ።
እንደ ግዴታነት ሳይሆን ይሄ ነገር ለምን አልሰጠሽም ብሎ አላህ አይቆጣሽም። ነገር ግን ወንድምሽ ነው እና በቃ ራሱን የሚችልበትን መንገድ፣ ወደ ስራ የሚመጣበትን መንገድ፣ ስራ የሚገባበትን መንገድ አንቺ ምከሪው፣ ምን በይው በቃ خلاص።
አይዋ።
ከዚያ ውጭ ሌላ ነገር ምናምን የለም።
እሺ ሌላ ጥያቄ ደግሞ እኔ መዲና ሙባሸረተን ይከፍታለሁ ማለት ነው።
ምንድን
ከፍቼ ሰላተ ሱቢ ላይ ምናምን እሰማለሁ። ከፍቼ እተውና ሰላቶችን እሰግዳለሁ። በዛን ሰዓት ከፍቶ መስገድ ምናምን አይቻልም ስላሉኝ ነው።
እንትን ሶላት ቁርአን እዚያው ከፍታችሁ እዛው መስገድ
አዎ ለምሳሌ ሙባሸረትን ቀጥታ ማለት ነው ከፍተውና እሰግዳለሁ።
ላ
ሱቢ ሱቢም ከፍቼ እንዲሁ እየሰማሁት ከፍቼ እሰግዳለሁ ማለት ነው። በኋላ በኋላም አንዳንድ ጊዜ ከጨረስኩ በኋላ እላለው ማለት ነው። የሆነ ሴትዮ አይታ አይቻልም እንደዚህ መስማት አይቻልም ምናምን አለችኝ። በሰላት ጊዜ ምናምን ማለት ነው። ለዛ ነው።
አይቻልም፣ አይቻልም። ይኸውላችሁ ቁርአን ስማን ሶላት ልትሰግድ ስትይ አቁሚው፣ pause አድርጊው እና ከዚያ ሰግደሽ ስትጨርሽ ደግሞ መስማት ትችያለሽ።
አዎ።
ችግር የለም።
አይዋ ጀዛከላ ኸይር። ሌላ መጨረሻ ጥያቄ ደግሞ ለምሳሌ አረብኛ ቁርአንን ወደ አማርኛ ገልብጦ መጻፍ ይቻላል?
አዲስ ለሰለሙ ልጆች ወይንም ደግሞ አዲስ ቁርአን እንደሚማሩ ሰዎች ችግር የለውም። ከዚያ ውጭ ግን ሰውየው ቁርአንን እየቀራ እያወቀ በወረቀት ገለባብጦ መጻፍ ምናምን በኋላ ያ ወረቀት ወይ ሊጥለው ይችላል ወይ ሽንት ቤት ይዞ ሊገባ ይችላል። በኪሱ አይቻልም። ከዚያው ከቁርአን ያንብብ خلاص። ነገር ግን አዲስ ለሰለሙ ልጆች፣ ምንም ቁርአንን ለማያውቁ ልጆች ለማስተማር ቢጻፍ የዛኔ ችግር አይኖርም። ኢንሻላህ ከተማሩት በኋላ በስነ ስርዓት ንጹህ ቦታ ወስደው ይቅበሩት። እሺ፣ መጥፎ ቦታ እንዳይጣል።
አይዋ ጀዛከላ ኸይር። ለወጅ ሊላ ብዬ ነው የምወደህ። አላህ ከመጥፎ ነገር ይጠብቅህ። ጀዛከላ ኸይር ወንድማችን።
አሚን። ሽክራን። እሺ፣ ቀጣይ።
አውጣኝ አንዴ አስወጣኝ።
እሺ፣ መርሀባ። اللهم لك الحمد أن هديتنا للإسلام وجعلتنا من أمة محمد صلى الله عليه وسلم። ሁሴን፣ በረመዳን ኒካ ማሰር ይቻላል ወይ? ይቻላል። ግብዣ ላለማድረግ ነው አይደለ? ቀን ላይ እዚህ ኒካ ስራህ ጓደኞችህን ጥራቸውና ማለት ነው። ኒካ ብቻ ታስሮ ይሄዳል እ ሊበሉ። እሺ።
ሰላም አለይኩም።
አለይኩም ሰላም።
ዛሬ እድለኛ ነኝ። ስንት ጊዜ ነው ብዙ ጊዜ ነው ሞከርኩኝ የነበረው። አላህ ይጠብቃቸው። መጀመሪያ አላህ ይጠብቅህ።
እሺ።
መጀመሪያ እንትን በባንክ ገንዘብ መውሰድ ይቻላል ወይ? ያኔ ለምሳሌ እኔ ቤት አለኝ፣ ከወለድ ነፃ የሆነ እንትን አለ ይላሉ ሀገር ላይ።
እሺ።
ከወለድ ነፃ የሆነ።
ከወለድ ነፃ ባንክ ቤት ከሆነ ማስቀመጥ ይቻላል፣ ችግር የለም።
ለማስቀመጥ ሳይሆን ቤት አስይዤ ገንዘብ ለማውጣት፣ እዛ ገንዘብ ላይ ደግሞ ልንጠቀምበት በኋላ ደግሞ ልመልስ ማለት ነው።
ከወለድ ነፃ ከሆነ ችግር አይኖረውም። ባንክ ቤትም እንዲሁ የወለድ ባንክ ቤት እንዳይሆን እሺ። ሙሉ በሙሉ የሚሰራው ከዚያ ነፃ ነው።
እኮ አሁን ይሄ ዘምዘም ባንክ ምናምን የሚባለው ማለት ነው።
ይቻላል፣ ይቻላል፣ ይቻላል። ያንኑ ገንዘብ ተበድራችሁ መመለስ ችግር የለውም። ወለድ ሊባል የሚችለው ብድር ተበድራችሁ ጨምራችሁ የምትመልሱ ከሆነ። ወለድ የሚባለው ፍቹ እንዳጠቃላይ كل قرض جر نفعا فهو ربا፣ ጥቅምን ያስገኘ የሆነ የብድር አይነት ሁሉ ወለድ ይባላል። 10 ብር አበድሬሽ 15 ብር አድርገህ ታመጣለህ ከሆነ ወለድ ይባላል። 10 ብር አበድሬሽ 10 ብር ትመልሳለህ ከሆነ ወለድ አይባልም። የችግር የለውም፣ ትችያለሽ።
እሺ፣ እንትን ደግሞ እኔ በምሰግድ ሰዓት ማለት ነው ረጅም ሰዓት ስለምቆም እግሬ አይታጠፍልኝም እና ለዛ በስራ ብዛት ማለት ነው እና ያ ስለሆነ እኔ በወንበር ላይ ነው ቁጭ ብዬ የምሰግደው።
እግርሽን የሚያምሽ ከሆነ ችግር የለውም፣ ይቻላል ቁጭ ብሎ መስገድ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب አሉ። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ጋደም ብለህ ስገድ አሉ። እስልምና በጣም ገር የሆነ ሃይማኖት ነው። الدين يسر አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሃይማኖት በጣም ገር ነው። አምላካችን አላህ وما جعل عليكم في الدين من حرج ይላል። በዚህ በሃይማኖት በእስልምና ላይ ፈጽሞ የሚከብድና የሚያጨናንቅ ነገር አላደረኩባችሁም ይላል። ما يريد الله ليجعل عليكم من حرج፣ አላህ እናንተን ይህንን እስልምናን የደነገገላችሁ ሊያጨናንቃችሁና ይሆናል አይደለ እንትን ሊጨቁናችሁ እንትን ሊላችሁ አይደለም። يريد الله بكم اليسر ولا يريد بكم العسر አለ። አላህ ለእናንተ ገርገሩን ነው የደነገገላችሁ ይላል። ولا يريد بكم العسر፣ ገርገሩን ነው ለእናንተ የሚፈልግላችሁ፣ ፈጽሞ ከባድን ነገር አይፈልግላችሁም ይለናል። እሺ፣ እና ቆመሽ መስገድ ካልቻልሽ ቁጭ ብለሽ መስገድ ትችያለሽ።
ልቀጥል? እሺ፣ ሁለተኛው ጥያቄ የሰኞና የሐሙስ ጾም እንትኑ ምንድን ነው? አጅሩ ምንድን ነው?
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሰኞና ሐሙስ ጾም ሲናገሩ ምን አሉ? تعرض الأعمال يوم الاثنين ويوم الخميس فأحب أن تعرض عملي وأنا صائم አሉ። የሰው ልጆች ስራ ዘወትር ሰኞና ሐሙስ ከአላህ ዘንድ ይቀረባል አሉ።
የሰው ልጆች ስራ ዘወትር ሰኞና ሐሙስ ከአላህ ዘንድ ይቀረባል። فأحب أن تعرض عملي وأنا صائم አሉ። የእኔ ስራዬ ደግሞ ተቀባይ ማን ነው? ከጾመኛ ሆኜ ከአላህ ዘንድ እንዲ ጾመኛ ሆናችሁ ከአላህ ዘንድ ስራችሁ ተቀረበ ማለት የአላህን እዝነት እንድትጎናጸፉ ያደርጋችኋል። እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነበር ሰኞና ሐሙስን መጾም። እናታችን አይሻ ምን አለች? كان النبي صلى الله عليه وسلم يتحرى صيام يوم الاثنين ويوم الخميس አለች። ነቢ ሰለላሁ ዐለይሂ ወሰለም የሰኞና ሐሙስን ቀን ተጠባብቀው ይጾሙ ነበር ብላለች። ስለዚህ የእርሳቸውን ሱና መከተል ደግሞ ነገ የውመል ቂያማ ጀነት ያጎናጽፋል። እሺ።
እሺ፣ እሱ ሶስተኛው ጥያቄ ሰደቃ ስትሰጥ ብሩ ለአንድ ሰው ብትሰጥ ነው ተመራጩ ወይስ ዘርዝረህ ለሁለት ለሶስት ሰው ማካፈሉ ነው ብልጫ ያለው?
እንደ ሰዎቹ ይወሰናል። እንደ ሰዎቹ ይወሰናል። ለምሳሌ አራት ሶስት ድሃዎች ተደርድረው አገኘሽ። አንቺ ቢያንስ የሆነ 1,000 ብር ይዘሻል ነበር። ሶስቱም እየጠበቁ እዛ እያየሻቸው ለአንድ ብቻ ሰተሽ መሄድ ይሄ አግባብ አይደለም። አካፊያቸው እና ሶስቱም ይከንተን ይበሉት። ግልጽ ነው አይደለም? እንዲሁም ደግሞ ያን ብር ይዘሻል፣ ማንም ፊትሽ የለም። ነገር ግን በጣም የተጎዳና የቲሞችን የምታሳድግ የሆነች እናት አለች እንበል ለምሳሌ፣ ለዚያች ያንን ሁሉንም ወስደሽ ስጥት ብታደርጊያት ለእርሷም ለልጆቿም የሆነ ነገር ጠቀም ያለ ነገር ይሆንላታል። ለአጠቃላይ እንደ ሰዎቹ ይወሰናል። እሺ።
እሺ፣ የመጨረሻ ጥያቄ ነው። ጾመኛ ሆኖ ማደንዘዣ መውሰድ ጾምን ያጠፋል እንዴ? ማደንዘዣ ማለት በመርፌ የሚሰጡ ማደንዘዣዎች የሆነ surgery ሊሆን ይችላል፣ ለሆነ ነገር ግን ወደ ሰውነት የሚገባ ማደንዘዣ ጾሙን ያጠፋዋል?
በዚህ ምግብ አይነት የማይተካ የመርፌ አይነት ከሆነ ችግር የለውም። የምግብን ቦታ የሚተካ የሆነ የመርፌ አይነት ከሆነ ጾምን ያበላሻል። ስለዚህ ይህ ነገር ችግር አይኖረውም ብዬ ተስፋ አደርጋለሁኝ። ችግር አይኖረውም። ምክንያቱም ከምግብ ጋር የሚያገናኘው ነገር የለም። ጾምን የሚያጠፋ ነገር ማለት መርፌን በተመለከተ ምግብን የሚተካ የሆነ የመርፌ አይነት ከሆነ إذا كان مما يعني يغذي الأكل። እሺ። ማስገባት አይቻልም። قل الحمد لله وسلام على عباده الذين اصطفى። ላስገባ እያልኩ ነበር፣ እምቢ አለ። እንሞክር ሌላ። الله خير أما يشركون። እሺ።
አሉ፣ ሰላም አለይኩም።
ወአለይኩም ሰላም።
ሁሱ የእኔ ጥያቄ ሱናን ሰግደን ስናበቃ ማለት ነው።
እሺ።
ታህያቱን ካልን በኋላ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ብንል ችግር አለው?
እዛ ሶላቱ ላይ ያለሽ መጨረሻ አታህያቱን ቀርተሽ ካበቃሽ በኋላ ነው።
አዎ።
እሱ ላይ እኮ ሶላት ይባላል። መጨረሻ ላይ ረጅሙ ሶላት አለ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ይህም ረጅሙ ማለት በቂ ነው እሱ።
እሺ ለጠይ ነበር። ሁለተኛው ደግሞ እየነገድንበት ያለነው ገንዘብ ማለት ነው፣ ለሱ ዘካ ማውጣት አለብን?
አዎ፣ የዘካ ወጪው ማን ነው መወጣት ያለበት መጠን ከደረሰ ዘካ ማውጣት ግድ ነው።
እሺ፣ ሁለተኛው ጥያቄ ደግሞ እንትን ወይም ከብትና በግ የሚያረባ ሰው ማለት ነው፣ ለነዛ ለከብቶቹ ዘካ ማውጣት አለበት አይደል?
አዎ፣ እንስሳቶች ዘካ አላቸው። የከብት ዘካ አለ፣ የፍየል ዘካ፣ የግመል፣ አጠቃላይ እንዲህ የቤት እንስሳቶች ሁሉ ሁላቸውም በየመጠናቸው ዘካ አላቸው። እሺ፣
እሺ የሆነው ጥያቄ ጀዛከላ ኸይር ባረከላሁ ፊክ።
ባይባረክ።
ሰላም አለይኩም።
አሰጠኝ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው።
እኔ እስልምናን መቀበል እፈልጋለሁ ያልሽው ልጅ ልኬልሻለሁኝ፣ ተቀበይና ግቢ።
በቃ ልውጣላት።
እሺ። የዶሮ ዘካ የለውም። አለይኩም ሰላም።
የኔ ጥያቄ ማለት ነው በጾም ጊዜ ያኔ አሞን ሆዳችንን ማለት ነው ወደ ላይ ቢያስብለን ያስፈታናል ወይስ አያስፈታንም ጾምን?
አውቀሽ እስካላስወጣሽው ድረስ አያስፈታም።
Okay፣ ያኔ መርፌስ መወጋት አሁን የብርድ መርፌ እንደዚ እኔ ጾም ጋር ሁኜ አንድ ጊዜ የብርድ መርፌ ተወግቼ ነበረ።
ችግር የለውም፣ ችግር የለውም። ምግብን የሚተካ የመርፌ አይነት እስካልሆነ ድረስ ችግር አይኖረውም። ችግር አይኖረውም። እሺ፣
ዘካ ያኔ ዘካ ለቤተሰብ ስለ ያኔ ከአያት በኋላ ያለው ለአያት ወንድም እንደዛ መስጠት ይቻላል ዘካ ወላ አይቻልም?
ይቻላል፣ ይቻላል፣ ችግር የለውም። ለአያት ነው የማይቻለው። ለአያት ንጹህ ገንዘብ መስጠት አለብን ከዘካ ውጭ።
እሺ፣ እንደገና ደግሞ ያኔ ኒቃብ መልበስ ያኔ ሱና ነው ወይስ ግዴታ ዋጅብ ነው?
ዋጅብ ነው። ሼክ እብን ባዝ፣ ሼክ እብን ዑሰይሚን፣ ሼክ ሳሊህ አልፈውዛን እነዚህ ታላላቅ ዑለሞች ዋጅብ ነው ብለዋል።
እሺ፣ ጀዛካ። እንደገና አንድ የመጨረሻ ጥያቄ ማለት ነው በአብዛኛው
ሰላም። እሺ ትቀጥይ።
ያኔ ገጠር ጋር እንደዚህ ቤተሰቦቻችን ቀደም ጋር ማለት ነው ስለ ሶላት ምንነት እንደዚህ ሶላት አይሰግዱም። ያኔ ሶላት ሳይሰግዱ ወደ ሀይራ የሄደ ሰው አለ ከቤተሰቦች እና ለዛ ሰው ምንድን ባረግ ነው የሚቻለው ማለት ነው? ያኔ ሶላት ሳሰግድ ነው እናቴ የሄደችብኝ ማለት ነው።
ለምን አትሰግድም ነበር? ለምንድን ነው የማትሰግደው?
ያው እኛ ገጠሩ አካባቢ እንደዚህ ስለ ሶላት ምናምን አይታወቅም የነበረ። በቃ ሶላት በአብዛኛው ወደ ገጠሩ ላይ ስለ ሶላት ምንነት የሚያውቁ አይመስለኝም ሁሎችም ማለት ነው።
አይመስለኝም ሳይሆን ያውቃሉ፣ ነገር ግን አይሰግዱም።
አዎ አይሰግዱም። የማይሰግዱ ጿሚ ይጾማሉ፣ ሶላት ግን ብዙም አይሰግዱም ማለት ነው።
ሶላት ሙሉ በሙሉ
እና ለዛ ምንድን ባረግ ነው አላህ የሚመርልኝ ማለት ነው።
እንግዲህ ያለ ነቢያችን ሰለላሁ ዐለይሂ ወሰለም ሶላት የማይሰግድ ሰው ሙስሊም አይደለም ብለዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በከሃዲያኖች መካከል ያለው ሶላት ነው። ሶላትን የተወ ሰው ከፍሯል፣ ከእስልምና ወጥቷል ብለዋል። የሙስሊም ትልቁ መገለጫ ሶላት ነው። ለጌታ ካልሰገድክ ምኑ ላይ ነው ሙስሊምነት ሰውዬው? ስለዚህ እነዚህ ሰዎች ያለምንም ምክንያት ከሆነ ሶላትን የማይሰግዱት ምንም እንትን ምክንያት የላቸውም ከአላህ ዘንድ። እሺ
እሺ እንደገና ማለት ነው ሶላት ሰግደን አንድ ብቻ የመጨረሻ ሶላት ሰግደን በማንኛውም ሶላት ሰግደን ማለት ነው ዙሁርም ሀሱርም ሆነ ሁሉንም አምስት ወቅት ሶላት በምንሰግድበት ሰዓት እስቲግፋር
ቀጣይ። ዳና አልሐምዱ። እሺ፣
ካደረግን በኋላ ሁልጊዜ ማለት ነው በፈርድ ሶላት ላይ ዱዓ ማድረግ በአረበኛም ሆነ በአማርኛ ዱዓ ማድረግ ይቻላል። ሁልጊዜ ማለት ነው በሰገድኩ ቁጥር እኔ ዱዓ አደርጋለሁ።
አረበኛ ከቻላችሁ በአረበኛ ቢሆን መልካም ነው። ካልቻላችሁ እንትን በምትችሉ ቋንቋ ትችላላችሁ። ሶላት ሰግደን እንዳበቃ እና ያልሽው ሶላት ውስጥ
ሶላት ሰግደን እንጨርሳለን። እስቲግፋር አሁን 33 ጊዜ 33 ጊዜ ከተባለ በኋላ መጨረሻ ላይ ያው ከዛ ላይ በኋላ ዱዓ ሁልጊዜ ግን ዙሁር ላይም ሀሱር ላይም መቅሪብ ላይም ሁልጊዜ ነው ማድረግ ማለት ነው።
ከዚያ በኋላ ይቻላል ይቻላል፣ ችግር የለውም። ከሶላት በኋላ የሚባሉትን ዚክሮች በሉ። ከዚያ በኋላ ዱዓ ማድረግ ትችላላችሁ።
እሺ ጀዛከላ ኸይረ ዱንያ ወል አኺራ።